ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ፣ የማታ እንጀራ ይስጣችሁ። ዛሬ ይዤላችሁ የመጣሁትኝ የቆዳ ኪንታሮት በሽታ ምንድን ነው፣ መፍትሄውና መንስኤው ምንድን ነው የሚል ነው። እስኪ ላንብላችሁ። ቪዲዮውን like በማድረግ ጀምሩ። ያው እኔ አንዳንዴ ይዤላችሁ የምመጣው የኔን አይታችሁ ደህና ደህና ጥሩ ጥሩ ዶክተሮች በ YouTube live ላይ፣ በ TikTok live ላይ የሚያስተምሩ አሉ። እነሱን እንድትከታተሉ ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ዛሬ ስለ ኪንታሮት ነው ማለት ነው ማነብላችሁ። ዛሬ በየስራ ገበታችን ላይ እንዲህ 2 አመት ልጇ፣ አንዲት እናት 2 አመት ልጇ ፊት ላይ ቀይ ጥፍር ቀለም ቀብታ አየንና ስለ ሁኔታው ብንጠይቃት ለኪንታሮት መድኃኒት ነው ሲሉኝ ጥፍር ቀለም ቀባሁት አለች። ያው እንግዲህ ጥፍር ቀለም መድኃኒት ነው ተብሎ ማለት ነው። ነገር ግን ከመጥፋቱ ይልቅ የተስፋፋ ሲመጣና ኢንፌክሽን ሲፈጥር ፈርቼ ወደ ሕክምና መጣሁት አለች። እኔም ለምን ካነበብኩት ስለ ቆዳ ኪንታሮት ጀባ አልላችሁም ብዬ ይህንን ጀባ አልኳችሁ ማለት ነው። የኪንታሮት በሽታ ፖክስ ቫይረስ በሚባል የሚመጣ የቆዳ ኢንፌክሽን ነው። ብዙውን ጊዜ በማንኛውም የሰውነት ቆዳ ላይ በፊት፣ አንገት፣ ሆድ፣ እጅና እግር ላይ ሊወጣ ይችላል። ሲወጣም ትንንሽ ነጫጭ የሚሆኑ መሀላቸው የሰረጎደ የቆዳ ቁስሎች ሲሆን በነጠላ ወይንም በብዛት ሊወጣ ይችላል። ብዙውን ጊዜ ያለ ሕክምና በራሳቸው ከ6 እስከ 12 ወራት ባለው ጊዜ ውስጥ የሚጠፋ ቀላል የቆዳ በሽታ ሲሆን በጥቂቶቹ ላይ ደግሞ እስከ 4 ዓመት ሊቆይ ይችላል። መተላለፊያ መንገዶቹ ምን ምን ናቸው? ምን ምንድን ናቸው? የሚያመጣ ቫይረስ በቀጥታ ከሰው ወደ ሰው ከአካላዊ ግንኙነትና በተመለከተ ነገሮች ይተላለፋል። በአልባሳትና በፎጣ፣ ገላ መታጠቢያዎች፣ ገንዳ እና መጫወቻዎች ሊያካትት ይችላል። ይህ ቁስለት ያለበት ሰው ቁስሉን በመነካት ወይንም በመቧጨር ከአንድ የሰውነት ክፍሉ ወደ ሌላ የሰውነት ክፍሉ በመነካካት ሊያስተላልፍ ይችላል። የበሽታው ተጋላጭ እነማን ናቸው? ማንኛውም ሰው ላይ ሊወጣ ቢችልም በብዛት እድሜያቸው ከ1 በታች እና ከ1 እስከ 10 ዓመት እድሜ የሆናቸው ልጆች ላይ አብዛኛውን ጊዜ ይከሰታል። ለበሽታው ተጋላጭነት የሚጨምሩ ሁኔታዎች የተዳከመ የበሽታ መከላከል አቅም ያላቸው ሰዎች፣ ለምሳሌ በኤችአይቪ ወይንም በካንሰር የተያዙ ወዘተ። በእነዚህ ግለሰቦች ላይ የእድገታቸው ትልቅ የበዛ እና ለማከም በጣም ከባድ ሆኖ ሊሆን ይችላል። የቆዳ አለርጂ ያለባቸው ሰዎች፣ የኑሮ ሁኔታ በተጨናነቀበት በሞቃታማና በእርጥበት አዘል አየር ንብረት ውስጥ የሚኖሩ ሰዎች። የሕክምና አማራጮች ምን ምን ናቸው? ምክንያቱ መልካም ምክንያቱም በጤናማ ግለሰቦች ላይ ያለ ሕክምና በራስ የሚጠፋ ስለሆነ ብዙ ላይ ያለ ሕክምና ይጠፋል። ነገር ግን ቁስሎቹ በጸጥታ ውስጥ በፊንጢጣ አካባቢ ላይ ከወጣ ሕክምና ሊያስፈልገው ይችላል። ሕክምና ሊያስፈልገው ይችላል። የሚሰጡት ሕክምናዎች አካላዊ መንገድ፣ ይቅርታ፣ መንገድ ቁስሎች አካላዊ መንገድን ከቴራፒ፣ ቁስል በፈሳሽ ናይትሮጂን በመጠቀም፣ በመፋቅ እና የጨረር ሕክምና ሊያካትት ይችላል። እነዚህ ህመሞች ለበለጠ የጤና ባለሙያ የሚሰጡ ናቸው። ቁስሎቹና ፈሳሾቹን በራሳችን በማስወገድ፣ ቁስሎቹ ወይም ቁስሎች ውስጥ ያለውን ፈሳሽ በራስ ለማስወገድ መሞከር እና ማስወገድ ጥሩ ሀሳብ አይደለም። ቁስሎቹን ፈሳሽ ሳያውቁ ወደ ሌላ የሰውነት ክፍሎች ሊያሰራጭ ይችላል። ቆዳውን በማንቦጫረቅ የባክቴሪያ ኢንፌክሽን ሊያስከትል ይችላል። የቅባት ሕክምና። ሌሎች አማራጮች እንደ አዮዲን እና አሲድ potassium hydroxide እና አሚኖ iodine ናቸው። ይቅርታ፣ እነዚህ ሕክምናዎች በጤና ባለሙያ የታገዙ ብቻ መሆን አለባቸው። እንደ መካም ይፈታል። ቁስሎቹን ለማከም ለመነካካት የራስን ቆዳ ብቻ ሳይሆን የሌላ ሰው ጨምሮ የቆዳ ቁስሎችን የያዘውን ቆዳ አለመነካካት አስፈላጊ ነው። መነካካትና መቧጨር ቫይረሱን ወደ ሌሎች የሰውነት ክፍሎች ሊያሰራጭና በሽታውን ወደ ሌሎች ሰዎች በቀላሉ ለማሰራጨት ቀላል ያደርገዋል። ቁስሎቹንም መሸፈን ሌሎች ቁስል እንዳይነካውና በሽታው እንዳይጠቃ ለመከላከል አካባቢውን ንጽህና በሆነ ልብስ ወይንም ፈሳሽ መሸፈን እና ማድረቅ አስፈላጊ ነው። በበሽታው የተጠቃ ቆዳን ለማጽዳት ለማድረቅ ያስታውሳል፣ ያስታግሳል። እጅን መታጠብ በጣም ጥሩ መንገድ ጥሩ ንጽህናን ልምዶችን መከታተል ነው። እጅን በንጽህና መጠበቅ የኢንፌክሽንንና እንዲሁም ሌሎች ብዙ ኢንፌክሽኖችን ለማስወገድ በጣም የተሻለ መንገድ ነው። እጅ መታጠብ ከሌሎች ሰዎች የተነሱትን ወይንም በእነሱ ላይ ሊኖሩ የሚችሉ ጀርሞችን ያስወግዳል። የመገልገያ ቁሳቁሶችን አለመጋራት፣ ልብሶችን፣ ፎጣዎችን ወይንም ማንኛውንም የግል እቃዎችን አያጋሩ። በጣም እንግዲህ ይጠቅማችኋል ብዬ አስባለሁ። ኪንታሮት ብዙውን ጊዜ ይተላለፋል። በመቁሰልም ባለመቁሰልም የሚተላለፍም አለ፣ የማይተላለፍም አለ። በተፈጥሮአዊ ባበሻ መድኃኒቶችም የሚጠፋ አለ፣ በሕክምናም ዘርፍ የሚጠፋ አለ። ብቻ በጣም ከባድ ነው። እግዚአብሔር ይማር እንጂ ማንኛውም ነገር በጸበልና በእምነት በመድኃኔዓለም እንደሚጠፋና እንደሚድን ሙሉ በሙሉ ተስፋ አለኝ። ይድናል። ማንኛውም በሽታ ከባድ ነው የተባለ በሽታ በመድኃኔዓለም በጸበል ይድናል። ግን ደግሞ ጤናችንን እንደዚህ ተከታትለን ብንጠብቅ ጥሩ ነው። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።